አቤቱ ግን አንተ ለዘላለም ልዑል ነህ። አቤቱ እነሆ ጠላቶችህ ይጠፋሉና ዓመፃንም የሚሰሩ ሁሉ ይበተናሉና። ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል፣ ሽምግልናዬም በዘይት ይለመልማል። ዓይኔም በጠላቶቼ ላይ አየች፣ ጆሮዬም በእኔ ላይ በቆሙ በክፉዎች ላይ ሰማች። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችንም አደባባይ ውስጥ ይበቅላሉ። ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞችም ሆነው ይኖራሉ። አምላኬ እግዚአብሔር እውነተኛ እንደሆነ ይነግራሉ፣ በእርሱም ዘንድ አመፃ የለም። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችንም አደባባይ ውስጥ ይበቅላሉ። መዝሙር 91 ከቁጥር 8 እስከ ፍጻሜ ምዕራፍ። የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር ወገኖች በያላችሁበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ እላለሁ። ዛሬ የሚኖረን እግዚአብሔር ያስተማረኝን ሐሳብ አብረን እንነጋገራለን። የተፈወሰ ሕይወት ይላል። የተፈወሰ ሕይወት እንግዲህ ሕይወት ብሎ ግን የተፈወሰም ያልተፈወሰም አለ። ሁለተኛ ነገሥት ምዕራፍ 2 ከቁጥር 19 እስከ 22 ነው። ሁለተኛ ነገሥት ምዕራፍ 2 ከቁጥር 19 እስከ 22። የከተማይቱም ሰዎች ኤልሳዕን እነሆ ጌታችን እንደምታይ የዚች ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች አሉት። እርሱም አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት። ውሃው ወዳለበቱ ምንጭ ወጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሼዋለሁ፣ ከዚህም በኋላ ሞትና ጭንገፋ አይሆንበትም አለ። ኤልሳም እንደተናገረው ነገር ውሃው እስከ ዛሬ ድረስ ተፈውሷል ይላል። ክብር ለእግዚአብሔር ለአምላካችን ይሁን። ተመልከቱ እንግዲህ የተፈወሰ ሕይወት ነው ያለው። እቺ ከተማ ነቢያት የሞሉባት ከተማ ናት። ከሰማይ እሳት ያወረደ በእሳት ሰረገላ ከነ ሕይወቱ የተወሰደ ኤልያስ ያገለገለባት ከተማ ናት። የተመላለሰባት ከተማ ናት። ብዙ ነቢያት ያሉባት፣ ብዙ ነቢያት የሚወጡባት ከተማ ናት። ለኑሮም ደግሞ ምቹ ናት። ነገር ግን ምድሪቱ ፍሬውን ታጨነግፋለች። ወገኖቼ የክርስትና ሕይወት ኑሮ መልካም ነው። ነቢያት፣ አገልጋዮች፣ እግዚአብሔር ቃል የሚሞላባት ሕይወት የሚነገርባት ከተማ ናት። ክርስትና ምቹ ናት። ክርስትና ለመኖር የሚመች ሕይወት ነው። የሚጎረብጥ አይደለም። ጠባብ አስጨናቂም አይደለም። ነገር ግን ታዲያ በዚች ለኑሮ በምትመች ከተማ ውስጥ በክርስትና ሕይወት ደስ በሚያሰኝ የረፍት ሕይወት ከተማ ውስጥ እየኖሩ ለምን ፍሬ ይጨነግፋል? ለምን ፍሬያማነት አይኖርም? እግዚአብሔር ማስተዋል ይስጠን። ሳይለወጡ የእግዚአብሔር ቃል ልባችንን ሳይነካ ከቅዱሳን ጋር መኖር ይቻላል። በቤተ ክርስቲያን መመላለስ ይቻላል። ሶስት ክፍሎችን አነሳለሁ ወይም ደግሞ ሶስት አይነት ግሩፖች ያልተለወጡ የሰውነት የማን ነው የክርስቲያን ነን ባዮች ሕይወትን ከዮሐንስ ወንጌል ላይ አነሳለሁ። ዮሐንስ 6 ከቁጥር 60 እስከ 66 ላይ፣ ዮሐንስ 6 ከቁጥር 60 እስከ 66 ላይ ኢየሱስ ክርስቶስ ለስሙ ክብር ይሁንና ስለ ቅዱስ ቁርባን በተናገረ ጊዜ ስጋዬን ብሉ ደሜን ጠጡ ሲላቸው ብዙዎቹ ወደ ኋላ ተመልሰዋል። የውሳኔ ሕይወት የሚጎላቸው አሉ ማለት ነው። አንዱ ፍሬ የሚያጨነግፍ ያልተለወጠ ማንነት ክርስቲያን ነኝ ብሎ እየኖረ እየተመላለሰ ግን ያልወሰነ ህይወት ፍሬው ያጨነግፋል። እነኚህ ሰዎች እኮ ኢየሱስ ክርስቶስ አሳ፣ ዳቦ፣ እንጀራ አበርክቶ ሲያበላ ተከትለዋል። ስለዚህ እነኚህ ለእንጀራ የሚከተሉ ናቸው። ተመልከቷቸው። ለእንጀራ አንዳንዶች ሰዎች ለእንጀራ የሚከተሉ ነገር ሲሞላ የሚከተሉ ናቸው። አልወሰኑም። ጌታ ከፈወሰ፣ ጌታ ከባረከ፣ ጌታ ከጠበቀ ምንም ነገር ከማድረግ ወደኋላ አይሉም። ኢየሱስን ፍለጋ በጀልባ ገንዘብ ከፍለው ዋጋ ከፍለው የሚንከራተቱ አይነት ናቸው። ዛሬም አሉ። የውሳኔ ህይወት የላቸውም። እዚህ ጋር ነቢያት አሉ ከተባሉ ይሮጣሉ። እዛ ጋር ታምር አለ ከተባሉ ዋጋ ከፍለው አገር አቋርጠው ይመጣሉ። የሚፈልጉት እንጀራ ነው። የሚፈልጉት ፈውስ ነው። የሚፈልጉት የኑሮ ስኬት ነው። ለዚህ ማንኛውንም ዋጋ ይከፍላሉ። ነገር ግን ውሳኔ የላቸው። ሰይጣን ደግሞ አትወስን እንጂ ወደ ህይወት አትምጣ እንጂ ክርስቶስ ኢየሱስ አምላኬ ጌታዬ መድኃኒቴ ለኔ ኃጢአት የሞተልኝ በእርሱ ስራ ብቻ ህይወት አግኝቻለሁ አትበል እንጂ በሌላ ጉዳይ ብትሮጥ አይጨንቀውም። ለዚህ ነው ሰዎች ፈውስን፣ ታምራትን፣ ትንቢትን ፍለጋ እጅግ ዋጋ ይከፍላሉ። ዋጋ ከፍለው ጌታ ሲናገር በነፃ ነው ያለው። ዋጋ ከፍለው ወገኖቼ፣ ዋጋ ተከፍሎ የሚገኝ ነገር በሙሉ ከእግዚአብሔር አይደለም። መጽሐፉም ለአገልጋዮቹ ሲናገር በነፃ ተቀብላችኋል፣ በነፃ ስጡ ነው የሚለው። ስለዚህ ዋጋ ይከፍላሉ። እነኚህ የፈለገ ቤተክርስቲያን ስሩ ብትሏቸው ይሰራሉ። ግን ወስኑ ካልካላችኋቸው ግን ይከብዳቸዋል። ሁሉን ጥላችሁ ተከተሉ ሲሏቸው ይከብዳቸዋል። ያልተፈወሰ ህይወት ይሄ ነው። ሁለተኞቹ ደግሞ በዮሐንስ 8 ከ31 እስከ 59 ላይ የምናገኛቸው ናቸው። ዮሐንስ 8 ከ31 እስከ 59። እነኚህ ደግሞ እንግዲህ ተመልከቱ፣ ዮሐንስ 6 ላይ ብዙ ተመልሷል። ሐዋርያቱ ጽንት ያሉት ካንተ በቀር መሄጃ የለንም ቃል አለህ ነው ያሉት። እኛ የምንፈልገው የህይወት ቃል አለህ አሉ። እዚህ ዮሐንስ 8 ላይ ደግሞ የምንመለከታቸው ጌታ ሲናገር ያመኑትን አይሁድ እንዲህ አላቸው ይላል። አምነዋል አይደለም እንዴ? ግን ምን አላቸው? በቃሌ ብትኖሩ አላቸው። ስለዚህ እነኚህ ደግሞ አምነዋል፣ ተከትለዋል፣ በቃሉ መኖር ግን አይችሉም፣ አይፈልጉም። በቃ ስለዚህም በቃሉ መኖር ስላልቻሉ ከኃጢአት ባርነት ነፃ አልወጡም። በቃሌ ብትኖሩ አላቸው። ቃሉ ነፃነት ያወጣችኋል፣ በቤቴ ብትኖሩ ይላቸዋል። ክብር ለኢየሱስ ክርስቶስ ይሁን። እነኚህ የሚፈልጉት የራሳቸው የህይወት መርህ አለ። ኃጢአትን መተው አይፈልጉም። የሚመስላቸው እግዚአብሔር ዝም ሲላቸው በቃ ከነሱ ህይወት ጋር ከነሱ life style የህይወት መርህ ጋር እግዚአብሔር የተስማማ ይመስላቸዋል። ይዘምራሉ፣ ይጸልያሉ፣ ጌታን ለመከተል ወስነዋል። ግን ለመጣል የሚፈልጉት ነገር የለም። ከእግዚአብሔር ጋር ሌላ ነገር ይዘው ሁለት ጌታ፣ ሁለት አምላክ፣ ሁለት ኑሮ ይዘው ይከተላሉ። ስለዚህ የምናያቸው ወደ ህይወታቸው ማንነት ጌታ ሲመጣ እዛ ዮሐንስ 8 ላይ እንደምናገኘው ከ31 እስከ 59 እንዳልኩት ሲመጣ ጋኔን አለብህ አሉት። ለስም አጠራሩ ለኢየሱስ ክብር ይሁን። እውነቱን ስለነገራቸው እነዚህ ሰዎች እውነቱን የሚነግራቸው ሰው አይመቻቸው። ዝም ብሎ ገንዘባቸውን እየተቀበለ አቦ አቦ እያላቸው፣ የጻድቃን የሰማዕታት ዘር እያላቸው፣ እናንተ ለከሌ አስራት ናችሁ እያላቸው፣ ተባርካችኋል እያላቸው መኖር ይፈልጋሉ። እውነቱ ግን እንዲነገራቸው አይፈልጉም። ስለዚህ ጌታን ነቅፈው ሲመለሱ እናያለን። ሶስተኛው ደግሞ ያልተፈወሰ ሕይወት ያላቸው ሰዎች የምንመለከተው ዮሐንስ 13 ከ18 እስከ 30 ላይ ነው። ዮሐንስ 13 ከ18 እስከ 30። ይሄ የሚያመለክተን የይሁዳ ሕይወት ነው። የይሁዳ ሕይወት የእልህኝነት ሕይወት ነው። ወስኑ ሲባል ዝም ብሎ ይከተላል። የራሱን የሕይወት መርህ ይከተላል። ገንዘብ ካገኘ ወደኋላ አይልም። እልህኛ ነው። ደጋግሞ ጌታ ነግሮታል፣ ተመለስ ብሎታል። ግን እልህኛ ነው። ወገኖቼ እልህኝነት፣ አንገተ ደንዳናነት ያስቀጣል። መጨረሻ እንደምናየው አጋንንት ገባበት፣ ቅዱስ ቁርባን በተቀበለበት ሌሊት ወጣ ይላል። መሲሁን አሳልፎ አዳኙን አሳልፎ ሊሰጥ ወጣ። ወገኖቼ በክርስቶስ ኢየሱስ የተሰጠንን የሕይወት መንገድ የሕይወት ቃል ሳናምን ዝም ብለን መዳናችንን ሳናረጋግጥ ዝም ብለን የምንኖር ከሆነ አደጋ ነው። አደጋ እንዳይመስላችሁ አደጋ ነው። ልምምድ ይመጣል። አንዳንዴ እግዚአብሔር የባረከን ይመስለናል። ነገራችን የሞላ ነው። ኃጢአት ሰርተን እንደፈለገን እንመላለሳለን። ምንም ችግር የለም። እንዳሻ እንኖራለን። ምንም ችግር የለም። እግዚአብሔር ዝም ሲል ጌታ ሲናገር እዛ መዝሙር 49 ላይ ነው። መዝሙር 49 ላይ ከኃጢአተኛው ጋር ስትሮጥ ዝም አልኩህ፣ ሰው አረከኝ እንዴ ይላል። ሰው አረከኝ፣ ዝም አልኩ። ዝም ያልኩ እኮ ትመለስ ዘንድ እድል ሰጥህ ነው ይላል እግዚአብሔር። ወገኖቼ ለእግዚአብሔር ቃል የተመቸ፣ ቃሉን የሚቀበል፣ ለእግዚአብሔር ክብር የተመቸ፣ ጌታን የሚፈራና የሚያከብር፣ የምንሰማውን የእግዚአብሔር ቃል ፍሬ የሚሰጥ የማያጨነግፍ ማንነት ሊኖረን ይገባል። መጽሐፉ እንደሚል አንዱ 100፣ አንዱም 60፣ አንዱም 30 ነው የሚለው። ስለዚህ እኛ እንደውም ለምዶብን 30 60 100 እንላለን። መጽሐፉ ግን 100 60 30 ነው የሚለው። ስለዚህ ብዙ ማፍራት እንጂ አንዳንዴ እቺ 100 60 30 የምትለዋን እቺ ለጀማሪ፣ እቺ ለበቁ፣ እቺ ለዚች እያልን ራሳችንን እናታላለን። የሚጠበቅብህ 100 እንድታፈራ ነው። በዛ እንድታፈራ ከደከምክ ነው እንጂ 100 የሚያፈሩ እነከሌ ናቸው፣ 60 የነከሌ ነው፣ 30 ደግሞ የኛ ነው ብለን ታች አውርደን በቃ የጀማሪ ክርስቲያን የኛ ብለን ታች አውርደን መቀመጥ የለብንም። ሙሉ ፍሬ መጽሐፍ ቅዱስ እኮ በዮሐንስ ወንጌል ይቅርታ፣ ዮሐንስ ወንጌል ምዕራፍ 15 ላይ ፍሬ ማፈራውን ይቆርጠዋል ይላል። ፍሬ የሚያፈራውን ደግሞ የበለጠ እንዲያፈራ ይገርዘዋል ይላል። ስለዚህ ብዙ ማፍራት ይጠበቃል ማለት ነው። በዕብራውያን 4 ከ12 እስከ 13፣ በዕብራውያን 4 ከ12 እስከ 13 የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስና መንፈስንም ጅማትና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ በዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። ቃሉ ይሰራል። ቃሉ ሁለት ሰይፍ አለው፣ ሁለት አፍ አለው። ሳይሰራ አይመለስም። ሁለት አፍ አለው ይላል። ሁለት አፍ ያለው ሰይፍ ነው ይላል። ምን ማለት ነው? አንዱ ሊያድን፣ አንዱ ሊፈርድ፣ አንዱ ሊቆርጥ ሊጥል፣ አንዱ ሊገርዝ። ወገኖቼ ሊቆርጥ ይሄዳል፣ ሊገርዝ ይሄዳል። መቆረጥና መገረዝ ይለያያሉ። መቆረጥ ፍርድ ነው። መገረዝ ለበለጠ መሰራት ነው። ስለዚህ የእግዚአብሔር ቃል የሚሰራው በእኛ ልብ ማንነት ነው። ማቴዎስ 13 ከ1 እስከ 23፣ ማቴዎስ 13 ከ1 እስከ 23 የምናየው የዘሪው ምሳሌ የዘሪው ምሳሌ ይሰማሉ አያስተውሉም ይላል። ብዙ ሰው እግዚአብሔር ቃል ይሰማል ግን አያስተውልም። ለኔ ለህይወቴ እግዚአብሔር የላከው መልእክት ምንድን ነው አይልም። ያያል አይመለከትም።
ስለዚህ መፈወስ የለም፣ ድንቁርና ነው ያለው፣ እውርነት ነው ያለው። ጌታ እንደተናገረው እናያለን ትላላችሁ አታዩም፣ ኃጢአታችሁ በእናንተ ላይ ይኖራል ያላቸው እዛ አይነ ስውሩን በፈወሰበት የመጽሐፍ ቅዱስ ክፍል ላይ። ስለዚህ ልባችን ነው የሚወስነው እንደምንቀበልበት። ብዙዎቻችን የእግዚአብሔር ቃል የምንሰማበትን ነገር እናስተውል ይሆን? አንዳንዱ ቁጭ ብሎ እግዚአብሔር ቃል ሲነገረው ከምን አኳያ ነው፣ የማን ነው፣ ሰውየው ምን አለ ምናምን ብሎ ጨለምተኛ በሆነ ማንነት ቃሉን በሙሉ ልብ በፈቃድ የእግዚአብሔርን መጽሐፍ ቃል ቅዱስ እየመረመሩ መቀበል ነው ለፈውስ የሚሆነው። የተፈወሰ ማንነት ሊኖረን ይገባል። ዝም ብሎ በቤተ ክርስቲያን መመላለስ ይቻላል። ዝም ብሎ ቃሉን መስማት አልፈንም ሰባኪ መሆን ይቻላል። መዘመር ማገልገልም ይቻላል። ትልቅ የቤተ ክርስቲያን አገልጋይነት ስም ማዕረግ መያዝም ይቻላል። አንድ ሰው ያለው ምን አለ? ሳይድኑ ክርስቲያን ሳይለወጡ አገልግሎት ለዘላለም ጥፋት አለ። በደግመው ደስ ይለኛል። ሳይድኑ ክርስትና ሳይለወጡ አገልግሎት ለዘላለም ጥፋት። ሳይድኑ ክርስትና ሳይለወጡ አገልግሎት ለዘላለም ጥፋት። ስለዚህ አደጋ ነው። ብዙ ጊዜ እንለማመደውና ከክርስትና ይልቅ በቃ ፋናቲዝም፣ በቃ በጌታ ከማመን ይልቅ በድርጅት ላይ መመካት፣ በሰዎች ላይ መመካት፣ የኔ አገልጋይ አንዳንዴ አዝናለሁ። እኔ ለመተቸት ዓላማ የለኝም። እግዚአብሔር የከሌ አምላክ ማለት ተጀምሯል። የከሌ አምላክ፣ የከሌ እግዚአብሔር አዳነልኝ፣ እግዚአብሔር ሰራልኝ፣ እግዚአብሔር የእስራኤል ቅዱስ፣ የከሌ አምላክ ማለት ተጀምሯል። እኔ መጽሐፍ ቅዱስ የጻፈልኝን ነው የከሌ አምላክ የምለው። የአብርሃም የይስሐቅ የያዕቆብ አምላክ እላለሁ። መጽሐፉ የእስራኤል አምላክ እላለሁ። ዛሬ ግን የከሌ አምላክ እንግዲህ የሌላ አምላክ ነው የምንከተለው። አደገኛ ነው። ስለዚህ ይሄ ነው በቃ ለእንጀራ የሚከተል እንጀራውን ከሞላለት የማንም አምላክ ይሁን ይከተላል። የማንም አምላክ ይሁን ይከተላል። ስለዚህ የከሌ ጋር እኔ ከሌ ጋር ነው የምካፈለው፣ የከሌ church ነው። የክርስቶስ ቤተክርስቲያን ካልሆነች ምን ያስመካል? የሚያስመካን በክርስቶስ የተደረገልን ስራ ነው። እኛን ስለማዳን በቀራንዮ መስቀል ላይ የሞተውን ክርስቶስን መከተል ነው ትልቁ ክብር። ያልተፈወሰ ህይወት። ዮሐንስ 8:39 ላይ ብሏቸዋል እኮ። ዮሐንስ 8:39 ላይ እኛ አብርሃም ዘር ነን፣ የአብርሃምንማ ልጆች ብትሆኑ የአብርሃምን ስራ ትሰሩ ነበረ አላቸው። ታረጉ ነበረ። ክርስቲያን መሆናችን የሚታወቀው በፍሬያችን ነው። የማይጨነግፍ ፍሬ፣ የማይጨነግፍ ፍሬ። ወገኖቼ የእግዚአብሔርን ቃል የማያጨነግፍ ውሃ፣ የእግዚአብሔርን ቃል የማያጨነግፍ መሬት ልብ ማለቱ ነው። አለን። ልባችን ምን ይመስላል? ግን ልጄ ሆይ ልብህን ጠብቅ ነው የሚለው። ልብህን ጠብቅ ልጄ ሆይ ልብህን ጠብቅ። ልብህ ነው ቃሉን የሚያፈራው የሚያጨነግፈው፣ ሰባኪው አይደለም፣ ሰዎች አይደሉም። ልብህ ልብህ። መገለጫው ደግሞ ፍሬ ማያጨነግፍ ህይወት መገለጫው ፍሬው ነው። የሚታይበት ፍሬ ነው፣ ቅጠል አይደለም። መጽሐፍ ቅዱስ በገላትያ 5 ከ16 እስከ 26 ላይ፣ በገላትያ 5 ከ16 እስከ 26 ላይ ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና እነዚህም እርስ በርሳቸው ይቃወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የሥጋ ሥራም የተገለጠ ነው፣ እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን ይመስል ነው። አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስም የሆኑቱ ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። በመንፈስ ብንኖር በመንፈስ ደግሞ እንመላለስ። እርስ በርሳችን የተነሳሳንና የተቀናናን በከንቱ አንመካ። ቃሉን አለመስማት አደጋ ነው። ያልተፈወሰ ሕይወት ቃሉን ያለመስማት፣ በአንድ ቦታም አለመጽናት። በቃ ዛሬ እዚህ ነው፣ ነገ እዚያ ነው። የሚከታተለው እረኛ የለውም። የሚኮተኩት አገልጋይ የለውም። አይታወቅም፣ አይታወቅም። ልክ ፋሽን እንደሚከተል ከስፍራ ስፍራ መዘለል፣ ሁሌ ችግኝ የሚሆን ሁሌ ችግኝ ነው። መደብ ፈላጊ፣ ለተግሳጽ ልቡን የማይከፍት፣ መገሰጽ የማይፈልግ፣ በቃ ልቡ ለተግሳጽ የተከፈተ አይደለም። በቃ አቦ አቦ እንዲሉት፣ አንተ ጻድቅ ነህ እንዲሉት ብቻ ይፈልጋል። ምን ያደርጋል? አንድ ድሮ ድሮ በጣም ጎረምሳ በነበርኩበት ሰዓት ያነበብኩት አንድ መጽሐፍ ርዕሱ ትዝ አይለኝ፣ ታሪኩ ብዙ ትዝ አይለኝም። Fattening with a Friendship for Slaughter የሚል ነው። ስለ አንድ ሩቅ አገር ጫካ ውስጥ ስለሚኖሩ ሰዎች በጣም በፍቅር ሰውን የሚያቀርቡ በኋላ ግን አርደው የሚበሉ ናቸው። አዎ፣ በወዳጅነት አስብቶ ማረድ ማለት ነው። በወዳጅነት አስብቶ ማረድ፣ አወፍሮ ማረድ ማለት ነው። ስለዚህ ወገኖቼ አስብቶ ለሚያርደን ሳይሆን ቢያመንም ቢመረንም እውነቱን ነግሮ ወደ ሕይወት ለሚያመጣን ልባችን ይከፈት። ስለዚህ ሶስት ሐሳቦች እዚህ ጋር እንመለከታለን። አንደኛ አዲስ ማሰሮ ነው። አዲስ ማሰሮ አምጡልኝ አለ። ለምን በአሮጌ ማሰሮ አይሆንማ? እዛ ማርቆስ 9 ከ16 ከ17 ላይ፣ ማርቆስ 9 ከ16 ከ17 ላይ በአሮጌ አቁማዳ አዲስ የወይን ጠጅ አይሆንም፣ አይሆንም። በአሮጌ ማንነት፣ በአዳማዊ ማንነት ክርስቶስ ነገር መያዝ አይቻልም። ሁለተኛ ቆሮንቶስ 5:17፣ ሁለተኛ ቆሮንቶስ 5:17 ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ ሁሉ አዲስ ሆኗል። ስለዚህ በኢየሱስ ክርስቶስ የማዳን ስራ ውስጥ መግባት ግድ ነው። ስለዚህ አዲስ ማሰሮ አምጡልኝ፣ የድሮ ማሰሮ ይቀራል። በአሮጌው ማሰሮ ምንም አይገባም። በአሮጌው ማሰሮ ውስጥ ምንም አይገባም። አይችለውማ፣ ይቀደዳል። ሁለተኛ ጨው ነው። ጨው የእግዚአብሔር ቃል ነው። ሕይወታችንን የሚፈውሰው የእግዚአብሔር ቃል ነው። ጨው የእግዚአብሔር ቃል ነው። ጨው መንፈሱ ነው። ስለዚህ የእግዚአብሔር ቃል ሲገባብን፣ የወሰነ ልብ ሲኖረን መንፈሱ ይቀየራል። በነፍሳችሁ ጨው ይኑርባችሁ አይደለም የሚለው? በነፍሳችሁ ጨው ይኑርባችሁ። ማርቆስ 9 ከ49 እስከ 50። ማርቆስ 9 ከ49 እስከ 50። ስለዚህ የእግዚአብሔር ቃል ነው። ያለ እግዚአብሔር ቃል የለም። ዛሬ እኮ ለዚህ ነው ጠላታችን የእግዚአብሔር ቃል የሚነገርበት ጠፍቷል። አንዲት ወዳጄ ያለችው እናቴ የቴሌቪዥን ቻነሎችን ስትከፋፍት አለች፣ የተለያዩ መንፈሳዊ የሚባሉ ቻነሎች ስትከፋፍት ሁሉም ጋር እዚህ ጋም ተአምር፣ እዛ ጋም አጋንንት መጮህ፣ እዛ ጋ እከሌ እንደዚህ ያደረገ ነው የሚለው። ምን አለችኝ አለች፣ እንዴ የእግዚአብሔር ቃል መነገር ቀረ ወይ አለችኝ እናቴ፣ አሮጊቷ እናቴ እንደዚህ አለች፣ የእግዚአብሔር ቃል ቀረ ወይ? አይገርምም? የእግዚአብሔር ቃል ቀርቷል እኮ ይመስላል። እስቲ እንመልከት፣ በየትኛውም የመንፈሳዊ ቻነሎች ውስጥ እንይ፣ የእግዚአብሔር ቃል አለ ወይ? ጨውን እያጠፉባችሁ ነው። ያለ ጨው መጣፈጥ የለም። የምትሰማው ተአምር፣ የምታየው ምልክት ትክክለኛ መሆን አለመሆኑን የምታውቀው ጨው የሆነው የእግዚአብሔር ቃል ሲኖር ብቻ ነው። ቃሉ አይነገርህም። ተሰበረልህ፣ ተፈረከሰልህ፣ ተጠረመሰልህ ሲባል በአየር ላይ ኳስ እንደሚቀልብ እየዘለለ እንዲሁ ባዶ መሆን ነው። የእግዚአብሔር ቃል ይኑርባችሁ። እንደውም መጽሐፉም እንደሚለው ቆላስይስ 3:16፣ ቆላስይስ 3:16 የእግዚአብሔር ቃል በሙላት ይኑርባችሁ ይላል። የእግዚአብሔር ቃል በሙላት ይኑርባችሁ። 100ም 60ም 30ም የሚያፈራው እኮ ቃሉን ሰምቶ የሚያስተውለው በመጽናትም በበጎ ስራም ፍሬ የሚያፈራው እሱ ነው ይላል። ሶስተኛ፣ ይሄ ከሆነ ፈውሱ የጸና ነው። መዳኑ የተረጋገጠ ነው። መዳኑ የተረጋገጠ ነው። መዳናችን የተረጋገጠ መሆን አለበት። የተረጋገጠ ገና ትድናለህ አይደለም የሚለው፣ ላመኑት ለተቀበሉት የእግዚአብሔር ልጅ የሆኑ ዘንድ ነው ስልጣን ሰጣቸው። ያመኑ የዘላለም ሕይወት አሁን አላቸው፣ ያላመኑት አሁን ተፈርዶባቸዋል ይላል። ፈውሱ ጽኑ ነው። ለምን እስከ ዛሬ ተፈውሶ አይደለም የሚለው ነብዩ ጨውን አረገበት፣ ውሃው እስከ ዛሬ ተፈውሷል። ሁልጊዜ እውነተኛ ክርስቲያን፣ ሁልጊዜ የተለወጠ ማንነት፣ ለኃጢአቱ ምክንያት አይሰጥም፣ ለድካሙ መንገድ አይፈልግም። የተፈወሰ ህይወት፣ ሁልጊዜ የተፈወሰ ህይወት። አዎ ቅጠል ብቻም አይደለም፣ ሲቀምሱት መራራ አይደለም፣ የተፈወሰ ህይወት። ጸጋ እግዚአብሔር ይብዛልን። ሰላም ሁኑልኝ። እንድታስተውሉ ጸጋውን ያብዛላችሁ። ሁላችንም እንድናስተውል ጸጋውን ያብዛልን። በዚህ ቃል ተባርካችሁ እግዚአብሔር ተናግሯችሁ ከሆነ ሌሎች ሰዎች ደግሞ በማካፈል እግዚአብሔርን በረከት እንድናዳርስ በክርስቶስ ፍቅር ጠይቃችኋለሁ። እንዲሁም በ YouTube channel ላይም ዘውትር ያለማቋረጥ መልእክቶች እንዲመጡላችሁ ሰማያዊ ዕውቀት ወይም Heavenly Knowledge የሚለውንም subscribe ብታደርጉ ሁሌ የሚለቀቁትን እንደ እግዚአብሔር ፈቃድ መልእክቶች ደርሷችኋል። በእግዚአብሔር ጸጋና እውቀት እንድናድግ እግዚአብሔር ጸጋውን ያብዛልን። ቸር ይግጠመን።